የኔን ጥያቄ ልጠይቅ ተስፋ አንዴ ልጁን ልጠይቀው እዛው እያለ ማለት ነው። እሱ አንደኛ የኔ ትልቁ point መጀመሪያ ወደ ቲጂ ቤትም guest የሚያስገባኝ ያ ስለሆነ በኋላ ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዙ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
በቃ እኔ የኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ፣ ምን ያህል ብር ወሰደ፣ ከዩቲዩቧ ምን ያህል ከፈላት፣ ስንት ብር አገኘ ከዩቲዩብ፣ ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you.
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ የአሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጉቺ ጥሩ። አንደኛ ይኸውልሽ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽው ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ገንዘብ ያስፈልጋል፣ ስለዚህ የመጀመሪያ ክፍያ አለ ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛውን ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ እየሰማችሁ ነው? ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ? ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች። Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዛ ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።
እሺ፣ ከይቅርታ ጋር ስም ይንገረን እባክህ፣ ስም ይንገረን።
Guarantee ማድረግ ስላለብኝ
ያገናኛችሁን ሰው ስም ልትነግረን ትችለናለህ? ያገናኛችሁን በመሀል ያለውን ሰው ስሙን።
ስሙን መጥቀስ አስፈላጊ ነው።
ያ ያገናኛችሁን ቤተሰብ ከሆነ እሷ ቲጂም ችግር የለውም ይንገረን እያለች ነው።
አስፈላጊ
እሺ፣ ፍሬው ይባላል። ችግር የለም።
ፍሬው ይባላል። Okay፣ እሺ።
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 ልጨርስ ሀሳቡ።
ጨርስ ጨርስ ወንድሜ። እሺ።
ፍሬው ምንም አላረገም።
እና guarantee መሆን ስለነበረብኝ በዛንኛው ገመትኳት። ያን ገንዘብ መስጠት አልቻለችም። ስለዚህ ምን አሰብኩኝ እኔ፣ ቲጂ እጇ ላይ ብር የላትም። ብር ሳይኖራት ግን በጣም over ትጎርራለች እና ጉራዋና ያለችበት ሁኔታ አንድ አይደለም። ስለዚህ ራሴን secure ማድረግ አለብኝ። ከእሷ ጋር የምሰራ ከሆነ ራሴን secure ማድረግ አለብኝ። ራሴን secure የማደርገው ደግሞ በምን አይነት መንገድ ነው የሚለውን ሳይ በራሷ በአስገድጃት ምናምን አይደለም፣ በራሷ ፍቃድ ዩቲዩብ ላይ AdSense account ያስፈልጋል። አንቺ AdSense account የለሽም፣ እኔ AdSense account አለኝ። ስለዚህ በእኔ AdSense account እናደርገዋለን ዩቲዩብ። ከዛ YouTube Studio ስልክሽ ላይ ጭንልሻለሁ፣ ገቢውን ታየዋለች። ሲጀመር ዩቲዩብ ስንት ሰራ የሚለው ነገር ምንም እንደ እንትን አይደለም፣ ትልቅ platform ነው። ገብተሽ history ላይ ማየት የምትችይው ነገር ነው። በጣም simple ነገር ነው። እራሷ ስልክ ላይ አለ እኮ። ይሄ እኮ በጣም simple ነገር ነው። ቀን በቀን ነው የምነግራት ስንት ብር አለ የሚለውን ነገር ግቢና ስልክሽ ላይ ብዬ ደጋግሜ በልመና ነው ሁላ የምነግራት። እራሷ ስልክ ላይ YouTube Studio አወረድኩላት። ተከታታይ ገንዘብ ይሄን ያክል ይሰራል ብዬ ነገርኳት። ቀጥታ AdSense account ኡን ከኔ ጋር አረኩት። ለምን አረከው ብትይ ሁለት ነገር፣ አንደኛ እሷ AdSense account የላትም፣ ሁለተኛ ደግሞ ራሴን secure ማድረግ እፈልጋለሁ። ስለዚህ ራሴን secure የማደርገው ገንዘቡን እኔ ጋር በማስገባት ነው ማለት ነው። ይሄን እንዳደረግ ትፈልጊያለሽ አትፈልጊም ብዬ ጠየኳት። ችግር የለውም አምናለሁ፣ እሰራለሁ ከአንተ ጋር አለች። በማን ፍቃድ? በራሷ ፍቃድ ማለት ነው።
ያ እሱንም እያረጋገጠችልን ነው ወንድሜ። አሁን almost ወደ 20,000 ሰው አለ። አሁን የምፈልገው ጥያቄ ምንድን ነው መሰለ፣ ያደረግከው ነገር ያው AdSense የሚከፍለው በዛ ስለሆነ AdSense ኡ ያንተን ማድረግ ያለብህ። ቆይ አንድ ጊዜ፣ አሁን ረጅም ሰዓት እያወራህ እኛም እያዳመጥን ነው። ግልጽ ነው።
ይኸውልህ አሁን ሌላ ፍልስፍና ውስጥ መግባት ሳይሆን ስታወራም ጊዜ ሰጥተን እያዳመጥን ነው። ግን የምንፈልገውን target ና ምንፈልገው target ና
የምትፈልገውን ሳይሆን እውነታውን ነው የማወራው።
No, ይሄ ህዝብ የተቀመጠበትን ጉዳይ እንጂ ማንፈልጋቸውን ነገሮች ስትጨምር ጊዜ እንዳትፈጅብን ነው።
የጠየቀችኝ ጉቺ ነች አይደለ? ጉቺ ጥያቄውን መልሼልሻለሁ አልመለስኩልሽም?
አሁን አልመለስክላትም። ለዛ እኮ ነው ያቋረጥኩ። ያቋረጥኩ ነገር ምንድን ነው?
መልሼልሻለሁ።
ለእኔም ለጉቺም አልመለስክልንም።
አልተመለሰልንም። ምክንያቱም ይኸውልህ ወንድሜ የእኛ ጥያቄ okay ፍሬው ነው ብለሃል። ምን ያህል ብር ወሰደ? ምን ያህል ብር ከፈለ?
ይኸውልህ የቲክቶክ ቤት የኔ ነው አይደለ?
ዩቲዩብ ምን ያህል ብር
የደወልኩልህ በእኔ ስልክ ነው። የቲክቶኩ ቤት የኔ ነው። Handle ለማድረግና ያለውን ነገር ለማስተካከል ነው። ከክፋት አትየው እሺ ወንድሜ። እየጠየቅኩ ያለሁት የቆጠረልሃት ብር ምን ያህል ነው? Monetize ከሆነ በኋላ ስንት ብር ቆጠረ? ይሄን ይሄን ያህል ቆጥሯል። ያልሰጣሃት እኮ አንተ እሷ ብርህን ስላልከፈለች ነው። That's it። እሱን እኮ አይደለም እያወራን ምን ያህል ብር ቆጠረላትን ብቻ ይሄን ይሄን ከዚህ እስከዚህ ወር እንዲህ እንዲህ ቆጥሮላታል የምትለዋን ቀላሏን ነገር ነው የጠየቅኩ። ለዛ ነው እናሳጥረው ያልኩ። ከዛ ሌሎች ጥያቄ ደግሞ የሚጠይቁህን ትሰማለህ። ለዛ ብዬ ነው ወንድሜ። እሺ፣ ቀጥል።
Okay። አይ ለእናንተ ሪፖርት የማድረግ ግዴታ የለብኝም። ለምን መሰለህ? ይሄ already እንዳልኩ ዩቲዩብ ስቱዲዮ ራሷ ስልክ ላይ ጭኜላታለሁ። ገብታ አሁን እያወራን ባለን ሰዓት ራሱ ገብታ የዚህን ያክል ወር የዚህ ወር ምን ያክል ቆጠረ፣ የዚህ ወር ምን ያክል ቆጠረ የሚለውን history ው ላይ ገብታ ማየት ትችላለች።
ትላንትና check አድርጌው ban አድርገህታል። በነገር ላይ ከ90 በላይ ታዋቂ ሰዎችን ዩቲዩብ channel manage አድርጋለሁ። ትላንትና ከ account ቷ ban አድርገሃት register አድርጋ መግባት አትችልም። እሱን click አድርገሽ አሁን ከፍተሽ በስልክ አሳያቸው እዚህ ጋር።
እኔ ለምን ban አደርጋታለሁ?
Reject አድርጋታል። በሁለት ሰው የምትገባበትን ነገር system ኡ እዚህ ጋር ያሳያል ነው።
አንድ ነገር ልንገርህ፣ Still አሁን እኔ እና እሷ ዩቲዩብን አልተረካከብም።
አልተረካከባችሁም። Ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው።
እሷ ስልክ ላይ የእሷ ስልክ እኔ ጋር አይደለም እኮ አይደለ?
እኮ ban ሆናለች እኮ፣ የእሷን እየነገርኩ እኮ ነው ያለሁት። እኛ
ላይ ይገባል። ለምን
ተስፍሽ እንደው በእግዚአብሔር እሱ ብቻ እያወራ ለእኛም
ቆይ አንድ ጊዜ ቆይ መሲ።
ዞሮ ይሄ ችግር የለውም።
ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ? ይመለከታል እኮ ጉዳዩ አይደል?
አይቀርም። ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል ዩቲዩብ management፣ social media management ም ዩቲዩብ management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳለ ሆኖ ከአንተና ከእሷ ውጭ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
እሺ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ
Ban አድርጋሃታል። ከዩቲዩብ አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥታሃታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ sign in ማለት
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲም አይቷል። ቴዲ ሆኜ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልም እና ማየት አትችልም የሚለውን መረጃ ነው የሰጠነው።
ተስፍሽ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር ያው ልክ ተስፍሽ፣ አንደኛ የዩቱብ password ዷን ቀይ አንዴ በእናትህ እሱን mute አድርገው ተስፍሽ፣ ተስፍሽ።
እሺ አንድ ጊዜ አዳምጣት።
አንዴ ይኸውልህ ተስፍሽ፣ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ፣ ነጭ ነጩን አይደለ የዩቱብ password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከዩቱብ ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? ዩቱቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው ዩቱብ password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው?
እንዴ አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ፣ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ፣ አሁን mute አድርጉለት ይመልስ። እሺ መልስ ወንድሜ።
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማንም፣ አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ይሄድ ነበር። አልነግርም ነው ያልኳቸው። ለምን? Already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ፣ አሁንም እኮ ስትገቢ login ትለዋለች እኮ፣ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንሰራ ዩቲዩብ ስንሰራ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለህ? ይኸውልህ ወንድሜ፣ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ከ90 ቻናሎች በላይ manage አደርጋለሁ፣ የትልልቅ ድርጅቶችንም ጭምር። አሁን እችን ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ። እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን የምንፈልገውና ቲጂም የምትፈልገው at least password ዋ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍለሃት transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
Thank you ተስፋዬ። ይኸውልህ አዳምጠኝ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላልንም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ግልጽ እንዲሆን ጉቺ ማወቅ እነ ጉቺ አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህ መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠውላት። ተረዳኝ አይደለ? ይህን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
15,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ወደ ውስኪ ይዘህ ሄደህ
ያ እሱን ነገር
ተናገሩ።
ዛሬም እንዳይሆን
ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ይሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው። 21,000 ሰው አለ።
እንትን እልክላችኋለሁ። እሺ screenshot አድርጌ አሁን እልክላችኋለሁ።
እሺ።
ሲጀመር ይሄ ማምለጫ መንገድ ነው። እሺ በዩቲዩብ በኩል በእኔ በኩል ከመጣች ማምለጫ መንገድ ነው። 70 ሚሊዮን ብር ዕዳ አለብኝ ስትል ተመልሳታለች። Which means ይሄ በቃ በጣም በውሸት ላይ የተመሰረተ ነገር በአጠቃላይ ይጥላል እንጂ አያነሳም። ልትረዳው የሚገባው ነገር ዋጋ ለከፈለላት ሰው፣ እውነቴን ነው፣ ማንም ከከፈለላት በላይ ዋጋ ለከፈለላት ሰው እንደዚህ አይነት ምላሽ የምትሰጥ ከሆነ እርግጠኛ ሆኜ የምነግርህ መጨረሻዋ ውድቀት።
ወንድሜ አንድ ነገር የምነግርህ ምንም አንተ ጋር ያላትን ክስ አላወራችም። አንተ ጋር ያለውን ነገር እኛ እያወራን ያለ ነው።
እዳም እሷም ካለባት ዩቲዩብም የቆጠረውን ነገር በይፋ ይታወቅና ሆቴሉንም manage ስታደርግ የነበረው አንተ ነህ፣ ዩቲዩቧንም manage ስታደርግ ያልነበረው አንተ ነህ።
እኔ already ዛሬ ክስ ጀምሬያለሁ። ትክክለኛውን ነገር ስነግርህ ዛሬ ፖሊሶች ሲደውሉላት ስልክ ስላላነሳች ነው እንጂ ዛሬ ክስ ጀምሬያለሁ። ክስ የጀመርኩት ስም በማጥፋት
ስም በማጥፋት ክስ።
ያላረኩትን ነገር አድርገሃል ስላለችኝ ስም በማጥፋት ከመጨረሻው ድረስ እሄዳለሁ። ምንም ችግር የለውም። ሙሉ
አንድ አሁን እሱ የራሱን ዘር ዘርቶ ሊሄድ ነው እየፈለገ ያለው። ያዳመጠ ያዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
ያዳምጠን። No, መስዬ፣ ቆይ ቆይ ይስማን። በህግ የሚጠየቀው በነገራችን ላይ ሆቴል ማናጀር ነው። 50,000 ብር እና 40,000 ብር እየተቀበለ ዩቱባ 50,000 ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50,000 ብር የሚቀበለው? ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው? አንድ ጊዜ አዳምጠን። አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራክ 40,000 ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል ዕዳ ውስጥ የምትገባባቸውን ነገሮች፣ በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ስለተቀመጥን ሰው ቲክቶክ ላይ ስላለ አይደለም። አንተ ተከፋይ ገንዘብ ተቀባይ ነህ። 1.5 በላይ ሚሊዮን ብር ስታወጣ አዳምጠና አዳምጠን መጀመሪያ ከ1 ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድን ነው ወጪዋ?
ስማና ጊዜ
አንተ እንደ ማናጀር ምንድን ነው ያወጣችው? ይሄንን manage አድርገሃል ወይ? አለበለዛስ ያስገባችሁ እቃና የወጣው እቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለች። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ እስኪ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገር።
የምርቃቱ ቀን መጥተህ ነበር እንዴ?
እ እ
የምርቃቱ ቀን መጥተህ ነበር?
እኔ አልመጣሁም።
ለምን አልመጣም?
አላቃትማ።
አይ፣ at least እሷን support አደርጋለሁ የምትል ከሆነ እውነት እሷ ሆቴል በነበራት ሰዓት እንኳን አንተ መጥተህ አንድ ምግብ በልተህላታል?
አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መታ ተንከራታ ስለሰራች ሐሰት መሰረት በስንት ሰው ምክንያት ባለማወቅ እያገዝኳት ነው።
ያለው ብላ ነው የመጣችው እኮ። ዘረፏት ውስጥ ነው እሱ። ይህን የመጠየቅ ሞራል የለውም። ማናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይህን ሁሉ ሚሊዮን ብር መክሰር የለባትም።
ቆይ አንዴ ተረጋጉ፣ ተረጋጉ። አንዴ እስቲ ወይ
አይ፣ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይህን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ ዕዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ ዕዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄ መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ የሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ።